ሃይማኖት ማንነት ነው። አማኞች በእምነት፣ በጽድቅ መንገድ፣ በቅድስና ሕይወት ውስጥ የሚመላለሱበት፣ የሚከብሩበት የመልካም እሴቶች ምንጭ።
ሰው ልጅ by nature ሳይንሱም እንደሚለው መንፈሳዊ ነው ሰው ልጅ። ስለዚህ አካላዊ ፊት ለፊት የምናየው ገጽታው እንዳለ ሆኖ ውስጣዊ ማንነቱ የሚፈልገው ነገር አለ። ልክ ምግብ ለሰውነታችን እንደሚያስፈልገው ሁሉ የሃይማኖታዊ ስርዓቶችና የሃይማኖታዊ ነገሮች ፍላጎት የሰው መንፈሳዊ ውስጠኛው ማንነቱ የሚፈልገው ነገር ነው። Moral sentiment የምንለው የሰውን ልጅ አኗኗር፣ አኳኋን፣ አካሄድ፣ አደራረግ የትኛውንም ነገር holistically የሰውን ማንነት ጨብጦ የያዘና ሰውን በሰውነቱ እንዲኖር የሚያደርገው ሃይማኖት ማለት ነው። የሃይማኖት በዓላትን ስናስብ ግን is a festival፣ religious festival የምንለው ሰው ያንን ያመነውን የእምነቱን መሰረት የሚያጸናበት ነው። ሁለተኛው ደግሞ የሚያድስበት ነው። ሶስተኛው ከሰው ጋር መስተጋብር አድርጎ በአደባባይ እሱን ከሚመስሉ ጋር የሚያከብርበት ነው።
ትንሣኤከ ለአመነ።
በተለያዩ እምነት ተከታዮች ዘንድ የሚከበሩ ሃይማኖታዊ በዓላት አሉ። ትንሣኤም በክርስትና እምነት ተከታዮች ዘንድ ከሚከበሩ በዓላት መካከል አንዱ ነው።
ትንሣኤከ ለእለ አመ። ትንሣኤ ማለት ተንሥአ ተነሳ ከሚለው ግዕዝ ግስ የወጣ ሲሆን ትንሣኤ ጥሬ ዘር ነው። መነሳት ማለት የሚል ትርጉም ይኖረዋል። እንግዲህ መነሳት ሲባል የወደቀ ይነሳል፣ የተኛም ይነሳል፣ የተቀበረም ይነሳል። እዚህ ላይ ግን ትንሣኤን ስናከብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ተይዞ ተሰቅሎ ሙቶ ከ3 ቀን በኋላ መነሳቱን የምናበስርበት ስለሆነ ትንሣኤ ብሎ ክርስቲያኖቹ በጠቅላላ ትንሣኤውን ያከብራሉ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መጻሕፍቱ እንደተነበየውም እንደተጠበቀውም ተስፋ እንደተደረገውም ዘመኑን ጠብቆ ከዚች ምድር ላይ ተወልዶ ስራውን አጠናቆ አስተምሮ ተአምራትና ድንቅ ስራዎችን ከሰራ በኋላ የመጨረሻውን የመጣበትን ዓላማ ግብ የመታበትን ትልቁን ሚና የተወጣበት ዕለት ነው።
ሰማይ ከምድር የታረቀበት፣ አምላክ ከሰው ጋር የታረቀበት፣ አምላክ ከሰው ጋር ብቻ አይደለም፣ ሰው ከሰው የታረቀበት፣ ፍጥረት ፍጥረት ከሰው ጋር የታረቀበት ትልቅ የሰው ልጅ ሊያከብረው ከሚገባ በዓል ዋናና ረጅምም ዘመን የተከበረ ይሄ በዓል ነው።
ትንሣኤከ ለአመነ። ትንሣኤከ ለእለ አመ ፈኖ ዲቤነ ብርሃነ ፈኖ ዲቤ ፈኖ ዲቤነ ብርሃነ እንግዲህ ትንሣኤህን ለምናምን ክርስቲያኖች ሁሉ ብርሃነ ትንሣኤህን ላክልን። ብርሃን ማለት ሰላሙ፣ ፍቅሩ፣ አንድነቱ፣ ነፃነቱ በሱ ያገኘነውን ጸጋ ሁሉ ብርሃን ብሎ ነው የሚገልጠውና ብርሃንን ላክልን ማለት ነው። ይህ ትንሣኤ የእኛ ሁሉ ትንሣኤ ማለት ነው። እሱ እንደተነሳ እኛም በትንሣኤ ዘጉባኤ እንነሳለን። ተነስተን ክብሩን እንወርሳለን። አሁን በሱ ያመኑ ክርስቲያኖች ሁሉ ስሙ መድኃኒት ሕይወት እንደሆነ ያመኑ ክርስቲያኖች ሁሉ ተነስተው መንግስቱን እንደሚወርሱ ያምናሉና ከመከራ በኋላ ትንሣኤ አለ። ይህ በሁሉም ሰው ላይ የወደቀ ወድቆ አይቀርም፣ ይነሳል። ማንኛውም ተኝቶ ሌሊት ያድራል፣ ጠዋት እንደሚነሳው የወደቀም እንደሚነሳው መድኃኔዓለም ኢየሱስ ክርስቶስም ምንም መከራ ቢያጸኑበት ቢገድሉትም እነሱ እንደመሰላቸው ተቀብሮ የሚቀር መስሏቸው መቃብሩን እንዳውም በማኅተም አትመውት ነበር ይላል። ነገር ግን የተዘጋውን መቃብር ክፈቱልኝ ሳይል አምላክ ነውና በዝግ መቃብር ተነስቷል።
ክርስቶስ ተንሥአ እሙታን ሞተ ወክዶ ለሞት። አምላክ ሰው በመሆን የእኛን ስጋ ለብሶ፣ ስጋችንን ለብሶ፣ መከራውን ስቃያችንን ሁሉ ተሸክሞ በዚች ምድር ላይ ከተመላለሰ በኋላ፣ ካስተማራቸው በኋላ፣ ደቀ መዛሙርቱን ስለ እግዚአብሔር መንግሥት ካስተማራቸው በኋላ፣ ድንቅና ተአምራትን ካደረገ በኋላ፣ አሁንም ክርስቶስንም ዳግም ልክ እንደ መጀመሪያው አዳም በሞት ለማጠናቀቅ፣ የእሱንም ታሪክ በሞት ለማጠናቀቅ ብዙዎች ሞክረው ነበረ። በአይሁዳውያን፣ በሮማውያን አማካይነት፣ በወቅቱ በነበሩት ባለስልጣናት አማካይነት የክርስቶስንም ታሪክ በሞት ለመደምደም ብዙ ጥረት ተደርጓል። ያ ሁሉ ይሰቀል ያሉ፣ ፍርድን የፈረዱበት እና በመጨረሻም መስቀሉን ተሸክሞ ያንን ከባዱን ተራራ ጎልጎታን የወጣበት፣ ሲወድቅ ሲነሳ የሄደበትን ሁኔታ ስንመለከት እንግዲህ የዚህ ዓለም ዲያብሎስ ወይም ገዢ የኢየሱስን ታሪክ በሞት የሚያጠናቅቅ መስሎት ነበርና በዛ ሁኔታ ነው ያንን ሁሉ በማሸነፍ ትንሣኤ ሆነ፣ ሞት ተሸነፈ። ከዚህ በኋላ ሞት መውጊያ የት አለ ይላል ሐዋርያ ጳውሎስና ሞት መውጊያ የት አለ የሚለውን ታሪክ የምንመለከተው ከዚህ ጋር ተያይዞ ነው። ክርስቶስ ተንሥአ እሙታን ሞተ ወክዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት። ክርስቶስ ተንሥአ እሙታን ሞተ ወክዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍት። ክርስቶስ ከሙታን ተነሳ፣ ሞቶ ሞትን ረገጠ፣ በመቃብር ውስጥ ላሉትም የዘላለም ዕረፍት ሕይወት ሰጣቸው።
ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩም በሩቅ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? እውነትም ኢየሱስ ተነስቷል። ኢየሱስ ክርስቶስ ሞትን ድል አድርጎ እስከተነሳበት ጊዜ ድረስ ፍጥረት ሁሉ በሞት ጥላ ውስጥ ነበር፣ በኃጢአት ባርነት ውስጥ ነበር። ፍጥረት ሁሉ በሰይጣን ግዛት ውስጥ ነበር። ኢየሱስ ክርስቶስ ሞትን ድል አድርጎ ትንሣኤ ሲሆን ይሄ ነው ድል የሆነው። ትንሣኤ ያን ክቡር የሰው ልጅ እግዚአብሔር ለዓላማው ለራሱ እቅድ የፈጠረውን የሰውን ልጅ መልሶ ወደ ቦታው ያመጣበት ነው። ትንሣኤ ሆነ ስንል እርቅ ሆነ ማለታችን ነው። ድል ሆነ ማለታችን ነው። አሸነፍን ማለት ነው። ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩም ከሩቅ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? እውነትም ኢየሱስ ተነስቷል፣ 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 የመቃብር ደጃፍ ተከፍቷል፣ ድንጋዩም በሩቅ ተንከባሏል። ከፈኑ ብቻ ነው አስከሬኑ የታል? እውነትም ኢየሱስ ተነስቷል።
የክርስቶስ ትንሣኤ ለእኛ ትምህርት ቤት ነው። የኑሯችን ዘይቤ ነው። የመንገዳችን መብራት ነው እሱ።
በመጀመሪያ ጌታችን በተዘጋ መቃብር ነው የተነሳው። በሕይወታችን ውስጥ ምን ጊዜ የተዘጉ ነገሮች ሊኖሩ ይችላሉ። እንደ ሀገር፣ እንደ ማህበረሰብ፣ እንደ ግለሰብ። ለምሳሌ በትዳር ውስጥ ባልና ሚስት የተዘጋ ነገር ሊኖራቸው ይችላል፣ ሊፈቱት ያልቻሉት ነገር። ነገር ግን ተዘግቷልና አይከፈትም ብሎ ከተስፋ ከቀቢጸ ተስፋ እንድንወጣ ጌታችን በትንሣኤ ያስተማረበት፣ የተዘጋ ነገር ማንም የማይወጣበት ነገር አለመሆኑ እንድንረዳ አድርጎናል። ምክንያቱም ጌታችን በተዘጋ መቃብር ተነስቶ ለእኛ ምሳሌውን አሳይቶናል። ስለዚህ የተዘጉ ነገሮች ሁሉ ተዘግተው እንደማይቀሩ፣ በተዘጋ ነገር ውስጥ አንጸባራቂ ዘላለማዊ ሕያው የሆነ ነገር እንደሚከሰት፣ ጉዳዩ የጊዜ እንደሆነ፣ 3 መዓልት 3 ሌሊት እኮ እነ ማርያም መግደላዊት ሐዋርያት ባይታገሱ ኖሮ መቃብሩ እንደተዘጋ ተዘግቶ ቀርቷል ቢሉ ኖሮ የጌታችንን ትንሣኤ አያዩም ነበር። በእውነቱ።
እምነት ማለት ተግባርንም ሕይወትንም የያዘ ነው። ስለዚህ ተግባር ከሌለን እምነታችን በአፍ ብቻ ይሆናል፣ ከንቱ ይሆናል። በተግባር ነው የሚታየው እምነታችን። የመረዳዳት፣ የመፈቃቀር፣ የመተጋገዝ፣ ከወደቅንበት አዘቅት ለመነሳት የእግዚአብሔር ጥሪ ያለበት።
ሃይማኖት የብዙ እሴቶች ባለቤትና ምንጭ ነው።
ብዙ አይነት የሃይማኖት እሴቶች አሉ። ነገር ግን በሳይንሱ the golden rule of religion የምንለው፣ especially the major religion የምንለው፣ golden rule ወርቃማ ህግጋት የምንለው እዛ ውስጥ እንዲህ condense አድርገን ጨምቀን ስናይ especially ሁለት ትላልቅ ነገሮችን እናያለን። አንደኛው empathy ነው፣ ገርነት የምንለው ገርነት ውስጡ አለ። ለምሳሌ ስለ ፋሲካ ስናወራ ገርነት ስንል መለኮት ወይ እግዚአብሔር ራሱ ለሰው ልጅ ተሰምቶት፣ የሃይማኖት አባቶችም እንደሚያስተምሩት ከሰማይ ሰማያት ሊያድን ወረደ ብሎ ነው። ይሄ empathy የምንለው ነው። ሌላኛው ከሰዋዊ ማንነታችን ደግሞ የሚጠበቀው ምንድነው? Compassionate የምንለው ርህራሄ። ርህራሄ ደግሞ ምንድን ነው? ከአንተ በዘለል ነው። አየህ፣ ከአንተ በዘለል ነው። አንተ በዛን ቀን የምታገኘው ነገር ካለ እንደኔው አይነት ሰው የሆነ ወንድሜ ደግሞ ላያገኝ ይችላል ብሎ በማሰብ፣ ስለዚህ ርህራሄ የምንለው ሀዘኔታ የምንለው ነው። Compassionate የምንለው ነው። ያለህን ማካፈል፣ ራስን ቆርሶ መስጠት። እንግዲህ እዚህ ውስጥ ሁለቱ ውስጥ ብዙ አይነት ነገሮች አሉ። ገርነት ውስጥ ፍቅር አለ፣ ራስን ቆርሶ መስጠት አለ፣ ለሌላ መሆን አለ፣ ከራስ አልፎ ለሰው መዋል አለ ገርነት ውስጥ። ርህራሄ ውስጥም እንደዛው ዝቅ ማለት አለ፣ አክብሮት አለ፣ ምን ልበልህ፣ አብሮሆነት የምንለው ነገር እዛ ውስጥ አለ ማለት ነው።
የትንሣኤ ሃይማኖታዊ በዓል የብዙ እሴቶች መፍለቂያና መማሪያ ነው።
የጌታችን ትንሣኤ ልዩ የሚያደርገው አስቀድሞ ከትንሣኤው በፊት በጸሎተ ሐሙስ ለደቀ መዛሙርቱ የትሕትና ስራን አሳይቷል። ዝቅ ብዬ እግራችሁን ካጠብኳችሁ እናንተም እንዲሁ እርስ በርሳችሁ ተጣጠቡ፣ ለሌሎቹም እንዲሁ የትሕትናን ስራ ስሩ ብሎ የጸሎተ ሐሙስ ትሕትናን ለደቀ መዛሙርቱ አሳይቷል። በዚህ ይህን ትሕትና ለደቀ መዛሙርቱ ሲያሳይ ለዓለም ሁሉ ነው።
ጌታ ለመሆን ከፈለጋችሁ፣ ታላቅ መሆን ከፈለጋችሁ መጀመሪያ መውረድ ያስፈልጋችኋል። ዝቅ ብላችሁ ማጠብ፣ የሰዎችን የወንድሞቻችሁን የእህቶቻችሁን እግር ማጠብ ይገባችኋል። ዝቅ ማለት ከፍ ማለትን ያመጣል የሚልን ለማሳየት የደቀ መዛሙርቱን እግር አጠበ።
ኢየሱስ ጴጥሮስ እንደሚክደው ያውቃል፣ ዶሮ ሳይጮህ። ይሁዳ እንደሚሸጠው ያውቃል። አይ አንተ የምትሸጠኝ ነህ ሂድ፣ አንተ የምትከደኝ ነህ ውጣ አላለም።
የእነሱን እግር ነው ያጠበው እና ለመውደድ reason አያስፈልገውም። በራሱ አንዳንዴ የእግዚአብሔር ፍቅር ማለት ከምክንያት ውጭ መውደድ ማለት ነው። የሚወደንንማ ብንወድ ምን ያደርጋል? አንድ ሃይማኖት ስላለኝ፣ የኔ ብሔር ስለሆነ፣ የሀገሬ ልጅ ስለሆነ፣ የሰፈር ልጅ ስለሆነ የምወድ ከሆነ ይሄ እኮ መውደድ አይባል፣ ይሄ ማንም ያደርገዋል። ስለዚህ አንተ እውነትን የምታውቅ ከሆነ እንደው የሚገፉህን እንዳልኩ የሚሸጠውን እኮ ነው ያጠበው። በጣም ይገርመኛል። ከዛ ወጥቶ ነው የሸጠው። በጣም የሚገርምህ እግሩን ታጥቦ ሲጨርስ ነው ወጥቶ ኢየሱስን አሳልፎ፣ ስለማያውቅ አይደለም። ግን ፍቅር የሰውን አይፈልግም። ፍቅር በደልን አይቆጥርም። ፍቅር ይታገሳል። ፍቅር ቸርነትን ያደርጋል።
በዕለተ ዓርብ በስቅለቱ ደግሞ ለሰው ብሎ ነው መከራ የተቀበለው ጌታችን ኢየሱስ ክርስቶስ። ስለዚህ እሱ ጌታ ሆኖ ሳለ፣ አምላክ ሆኖ ሳለ ለሰው ልጅ ብሎ መከራን ከተቀበለ እኛም ለሰዎቹ ብለን መስዋዕትነት ልንከፍል ያስፈልጋል።
ያን ሁሉ መዋረዱ፣ ያን ሁሉ ዝቅ ማለቱ የሚያስተላልፍልን ነገር ምንድን ነው? እንዲህ ዝቅ ብለን እንዲህ ሌሎችን ለማዳን፣ ለሌሎች ለመጥቀም፣ ለሌሎች በረከት ለመሆን እንዲህ ዝቅ ማለትን፣ እንዲህ መዋረድን እስከ መዋረድ ድረስ የሚያበቃን መንገድ መሄድ እንዳለብን ትልቅ ትምህርት ይሰጣል።
የግል ፍቅራችን ወይም egocentrism የኛ የግል ሁልጊዜ ወደ ራሳችን ማዘንበላችን የማይቀር ነው። ይሄን ግን መዋጋት ይገባናል። ከራስ ጥቅም አሳልፈን የሌላውን ማሰብ ይገባናል። የሌላውን ክብር ማሰብ ይገባናል። መቻቻልም ራሱ ስብከት ነው። ስብከት ነው። መረዳዳት፣ ማፍቀር ስብከት ነው።
ማንም ወድቆ እንደማይቀር፣ ማንም ተኝቶ ሳይነሳ እንደማይቀር፣ ለስራ ተነስቶ እንደሚሮጥ ጌታችን መድኃኔዓለም ኢየሱስ ክርስቶስም ከዚያ ሁሉ መከራ በኋላ ተቀብሮ ይቀራል ብለው በማኅተም አትመው ከሄዱ በኋላ ተነስቷል። ሀገራችን ደግሞ ወድቃ እንዳትቀር እንድትነሳ የሚፈልጉ አሏት፣ መሪዎች አሏት፣ ሕዝቦች አሏት። አልፎ አልፎ የሚታዩ ነገሮች ሁሉ ልክ በክርስቶስ ላይ እንደታዩ ነው። አይሁድ ሞቶ ይቀራል ብለው ነበረ የለፉት፣ አልሆነም። ሞቶ አልቀረም፣ ተነስቷል። ኢትዮጵያም እንዲሁ ትነሳለች።
የትኛውም አይነት ነገር ይግጠመን፣ የትኛውም ነገር ይሁን ለኢትዮጵያ ትንሣኤ ይሆናል።
ትንሣኤ ምንድን ነው ስንል አንደኛው ትንሣኤ አስተሳሰብ ነው። ሁለተኛ ትንሣኤ ንግግራችን ነው። ትንሣኤን የምናስብ ከሆነ፣ ተስፋን የምናስብ ከሆነ፣ ነገን የምናስብ ከሆነ፣ ስለ ሀገራችን ስናስብ የሀገራችንን መነሳት፣ የሀገራችንን መልካም መሆን፣ ነገን ስናይ መልካምን ነገር የምናስብ ከሆነ ለምድራችን ዘር ነው የምንዘራው። ሁለተኛ ደግሞ ንግግራችን፣ ሁላችንም ስለ ሀገራችን መልካምን ብንናገር፣ ትንሣኤን ብንናገር፣ ኢትዮጵያ የመሻገር ዘመኗ ነው፣ የብልጽግና የበረከት ዘመኗ ነው እያለን ይሄንን ብንናገር የዛን ውጤት በሕይወታችን ማየት እንችላለን።
አሸናፊ ሰዎች፣ ተስፋ የሚይዙ ሰዎች ምን አይነት ሰዎች ናቸው ካልከኝ negative mentality ን የተዉ ሰዎች ናቸው። Optimistic state of mind ያላቸው። ችግር አለ? አዎ ችግር አለ። መከራ አለ? አዎ መከራ አለ። በክርስትና አስተምህሮ ውስጥ አንድ የሚሰበክ ትምህርት አለ። እግዚአብሔር ለኪዳኑ ሕዝብ ሲናገር ምንድን ነው ያለው? በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም ነው ያለው። አገኘኸኝ? ውሃ የለም አይደለም፣ የሚያሰጥም ነገር የለም አይደለም፣ አለ። የሚያቃጥል እሳት የለም ማለት አይደለም፣ አለ። እህ ሲባል you have to see your destiny። አንተ ከእድል ጋር የምትገናኘው ተስፋ ሲኖር ይላል። አለበለዚያ ተስፋ ከቆረጥክ የአንተን እድል ከቀጠረች ቦታ ታጣታለህ ይላል። ተቀጥረሃል፣ የቀጠረችህ እድል ነች ይላል። ተስፋ በተስፋ እየሄድክባት ስትሄድ እንደምታገኛት አትጠራጠር።
ትንሣኤ ብርሃን፣ የትንሣኤ ብርሃን እንደሚወጣልን በመተማመን ተስፋ መሰነቅ አለብን። ተስፋ ብቻ መያዝ አይደለም፣ መስራት ያስፈልጋል።
ብዙ ሰዎች ያለንበት ሁኔታ መዳረሻችንን የሚወስን ስለሚመስላቸው ባለንበት ሁኔታ ላይ ሆነው የወደፊቱን ይወስናሉ። አይወስንም። ያለበት ሁኔታ ሳይሆን መድረስ የምትፈልግበት ነገር እና መድረስ ለምትፈልገው ነገር የምትሰራው ነገር ነው መዳረሻ ነው የሚወስነው።
የትንሣኤ በዓል የደስታ፣ የመለወጥ፣ የመተሳሰብ፣ የመልካም እሳቤ በዓል ነውና ሁሉን እንደ በዓሉ ማድረግ ተገቢ ነው።
ይህ ትንሣኤ የክርስቶስ ትንሣኤ የኢትዮጵያ ትንሣኤ ሊሆን ይገባል። የመከባበር፣ የመረዳዳት፣ የመታደስ መንፈስ ለእያንዳንዱ ሰው እንዲሆን ወደ ሰላም፣ ወደ መተባበር፣ ወደ መረዳዳት መንገድ ማቅኛ ጥሪ ነው የክርስቶስ ትንሣኤ።
የሌላቸውን አንድ ምሳ ወይም አንድ ቁርስ ወይም አንድ ነገር ማድረግ የማይችሉትን ሰዎች አብረን ፋሲካቸውን እንዲያከብሩ ማድረግ ከቻልን የኛ ፋሲካ ሙላት ያገኛል፣ ትርጉምም አለው እንላለን እና በሚገባ ይህንን ማሰብ አለብን።
ፍቅርን በማካፈል ብዙ እኛ ጋር እኮ የሚጠበቅ ስራ አለ። ሀገራችንን ለመለወጥ በዙሪያ ያሉት አካባቢ ላይ በመልካም ነገር ተጽዕኖ ማምጣት፣ በጓደኞች መካከል መልካም ነገር በመናገር ይህንን እያደረግክ ስትመጣ ነገ የምታየው ውጤትህ የሚቀየረው። ስለዚህ አንዱ ኢትዮጵያ ውጤቷን መቀየር ካለባት የምትቀይረው እንደዚህ አይነት መልካም ነገሮችን በአንድ መንፈስ በአንድ ልብ ሆነን መዝራት ስንችል ነው እና ውጤቱን ደግሞ እናየዋለሁ አምናለሁኝ።
ከዚህ በኋላ የሚያሰጋን ነገር የለም። ከባዱን ዘመን አልፈነዋል። እግዚአብሔር መጪው ዘመን ደግሞ ለኢትዮጵያ የስራና የክብር ዘመን እንደሆነ የወሬ ዘመን አለፈ ብሎ ተናግሮናል። እኛ ወደፊት ብዙ ለውጦች፣ ብዙ ድል እንደሚሆን እናውቃለን። ለዚህ እኛ ኢትዮጵያኖች አንድ ነው መሆን ያለብን። በሀሳብ ብንለያይ፣ በተለያየ አመለካከት ብንለያይ፣ አገራችን ግን የጋራ ናት።
ብንሰራ እንደ ቤተሰብም እንደ ህብረተሰብም እንደ ሀገርም ለሀገራችን በረከት መሆን እንችላለን። ለሀገራችን ሰላም መሆን እንችላለን። እያንዳንዳችን ግን ይህንን ሁሉ ማድረግ ይጠበቅብናል። እንደው ተኝቶ ነገ ይህንን ያመጡልኛል ወይ ጠብቁኝ፣ አንሱኝ፣ አቅኑኝ አይነት እሱ ትንሣኤን ሊያሳየን አይችልም። ስለዚህ እንደ ሀገር ሁላችንም መስራት፣ መውጣት፣ መውረድ፣ ለሰላም መትጋት፣ ጥላቻን ማጥፋት ይጠበቅብናል። ምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ